ተጀመረ በእኛ ፋንታ። የዛሬ እንግዳዬ ድምፃዊት ነች። ወጣት ግን ጎበዝና ስኬታማ ድምፃዊት። የተወለደችው ጅማ ነው። እድገቷም እስከ 10ኛ ክፍል ድረስ እዛው ጅማ ነው። ያ ማለት ጥበብን አሃዱ ብላ የጀመረችው እዛው ጅማ ነው። በተማረችበት ትምህርት ቤት ሚኒ ሚዲያ እና የተለያዩ ክበባት ከ1997 ዓ.ም ጀምሮ፣ ማለትም አዲስ አበባ ከመጣችበት ጊዜ ጀምሮ በርካታ ስራዎችን በተለያዩ የጥበብ ዘርፎች ሰርታለች። ከ10 ወይም ከ11 ዓመት በፊት መድረክ ላይ ከነበረው ብሔራዊ ቲያትር ህንደኬ ቲያትር ጀምሮ እስከ ቅርብ መድረክ ላይ እስከነበረው የተክሌ ደስታ ዝግጅት እስከሆነው መንታ መንገድ ቲያትር ድረስ በተለያዩ የትወና ዘርፎችን ሰርታለች፣ እናውቃታለን። ፊልሞችንም እንደዚሁ የሀገር ውስጥን ፊልሞች በኋላ እናነሳቸዋለን። Running Against the Wind እና Sweetness and the Bell የተሰኙ ሁለት international ፊልሞችን ሰርታለች። ወደ ሀገር ውስጥ ደግሞ ስንመጣ የመጨረሻው ቀሚስ የተሰኘው ሙዚቃ ማጀቢያ ዘፈን ነው። እሱንም የሰራችው ይህች የዛሬ እንግዳይ፣ እስካሁን ድረስ ስም አልጠራውም፣ መጥራትም አልፈለኩኝም። ይህች የዛሬ እንግዳይ ነች። ከዛ በኋላ እንግዲህ አስታከን ወደ ሙዚቃ ስንገባ፣ ወደ ሙሉ ጊዜ ሙያዋ ስንገባ በጣም ተወዳጅነትን ያተረፉትና በአንድ ድምፅ የኢትዮጵያ ሕዝብ የተቀበላቸው የኛዎች፣ የመጀመሪያዎቹ የኛዎች፣ ከዛ በኋላ እንደኛ እንግዲህ ከአምስቱ መካከል አንዷ ነች። ከዛ በኋላ በራሷ ስራ የሚገርም ተወዳጅ ስራዋን እና ደግሞ የተሰኘ የመጀመሪያ ነጠላ ዜማዋን በግል ማለት ነው ሰርታለች። ከዛ በኋላ በቅርብ ጊዜ እንግዲህ ማሬና ተይዣለሁ የተሰኙ ሁለት ዘፈኖቿን አከታትላ በጣም በቅርብ ጊዜ ውስጥ፣ በቅርብ ጊዜ ልዩነት ማለት ነው፣ ለተመልካች አድርሳለች። ይሄ እንግዲህ በጣም ትንሹ ነው፣ በወፍ በረር ነው። የቀረው ካላችሁ በጣም ጥያቄዎች በቆንጆ ቆንጆ ጥያቄዎች ያነሱታል። ድምፃዊት ጠረፍ ካሳሁን ወይንም ኪያን ግን እኔ አመስግኜ ልጀምር። በተመልካቾች ስም በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ነው።
ፈጣሪ ያክብርልኝ። እውነት በርካታ ስራዎች እንዳሉብሽ ስለማቅ እነዛን ስራዎች ወደ ጎን አድርገሽ እና ደግሞ ብዙም የሚዲያ ላይ exposure ስለሌለሽ ሁሉም ነገር ትተሽ ስለመጣሽ አመሰግናለሁ በጣም።
በጣም አመሰግናለሁ አክብረህ ስለጠራኝ።
በርከት ያሉ ጥያቄዎች አሉ እንዳልኩሽ ብጠይቃት ኪያን ብዬ ይሄን ብጠይቅ ይሄን ብጠይቅ የምላቸው ጥያቄዎች ግን ሁሉንም ጥያቄዎች ጓደኞች፣ የቅርብ ሰዎች እና እዚህ ሙያ ውስጥ ኪነ ጥበብ ውስጥ ያሉ የሌሉም ጓደኞች ይጠይቁሻልና ቀጥታ ከባድ ጥያቄዎች ናቸው። አሳልፌ ወደ እነሱ ከምሰጥሽ ከአንድ ቀለል ያለ ጥያቄ እንጀምርና እንሄዳለን። ወደዛ። ኪያ አንድ ፊልም ሰርታለች ያልወጣ የሚወጣና ትንሽ ስለሱ አውርተን እንጀምር ብዬ ነው። ለየት ያለም ዘውግ ነው ስሰማ crime ነገር መሰለኝ ክሱት ይባላል። ስለሱ ፊልም ንገሪኝ፣ ምን ደረጃ ነው ያለውና ፊልሙ እንዴት አገኘሽው? ለየት ያለ ዘውግ ስለመስራት እንዴት ደፈረች ኪያ?
ፊልሙን የጻፈው ያዘጋጀው cinematography ውንም የሰራው ያብ በቀለ ይባላል። አማኑኤል የሽወልድ ጎበዝ የቲያትር ባለሙያ ነው። አሁን ከሚመጡ በጣም ትላልቅ አሪፍ ልጆች መካከል ነው። ከሱ ጋር እንዲሁም ደግሞ ሌሎች ሰዎች ተሳትፈውበታል። የምናውቃቸው እዚሁ ጥበብ ውስጥ የቆዩ የምንወዳቸው ትላልቅ ሰዎች ተሳትፈውበታል።
እኔም በጣም አንዳንዶቹን በቅርብ አውቃቸዋለሁ። በተለይ አማኑኤል የሺወልድን በደንብ አውቀዋለሁ በቅርብና ጎበዝ ባለሙያ ነው። አንድም ዘውጉ ለየት ስላለብኝ crime ብዙም አልተለመደም፣ ጭራሽ አልተሰራም ባንልም ብዙ አልተለመደም። ሁለተኛ ደግሞ ደራሲዎቻችን ብዙ ጊዜ የሚተቹበት ነገር አለ። Main ገጸ ባህሪ ብዙ ጊዜ ወንድ ነው ይባላልና እዚህ ፊልም ላይ ደግሞ ሴቷ መሪ ገጸ ባህሪ የተጫወተችው አንቺ ነችና በዚህ ትንሽ ለየት ያለ ፊልም ነው ይመስለኛል። በኮቪድ ደከም ያለው የሲኒማ ኢንዱስትሪ ሲነቃቃ የሚወጣ ፊልም ይመስለኛል።
አሁን በቅርብ ይወጣል። አሪፍ እንቅስቃሴ ላይ ነው ያሉት። ፊልሙ አይደፈርም በሚያስብል ደረጃ በጣም የሚያደክም ነበር። ስንሰራው ራሱ በጣም ደክሞን ነበር የሰራነው። ብዙ bruise ኦች ኖሮ ምናምን የሚያልቅ በደንብ ቆንጆ አድርገው ቀጥቅጠውኛል ወስደው።
አንዳንድ ፎቶዎችን ራሱ እያየኝ በሶስት ምስክር ነው እንደ ፍርድ ቤት ያመንኩት እንትን ኪያ ነሽ ብሎኝ አትመሲማ ሜካፕ ሙሉ ለሙሉ ቀይሮሽ።
ሳዳ አበበ እሷም ተበቅላኛለች።
ያ እንግዲህ በጣም በጉጉት እንጠብቃለን። መልካም እድል ማለት ፈልጋለሁ ለ crew ዎቹ በሙሉ አንቺንም ጨምሮ።
በጣም አመሰግናለሁ። አዎ፣ በጣም እናመሰግናለሁ።
በጣም ጥሩ። ይህን ካልን ዘንዳ እንዲህ ካሟሟቅን ዘንዳ ወደ ቀጣዮቹ ጥያቄዎች እንለፍ። የመጀመሪያ ጥያቄሽን ብቻ ልንገርሽ፣ ሁለቱን እዚህ ላይ እናያቸዋለን። ፍጹም ግርማ ይባላል ይመስለኛል። ዝም ብዬ በጣም የቅርብ ጓደኛሽ ጎረቤትሽ መሰል አይደለ? ቆንጆ ቆንጆ ሶስት ጥያቄዎች አሉት። እንዳማረበት ከራስ
ጉዱ ፈላ።
ቤት መለስለት ነው።
አዎ።
እሺ፣ በተለይ ሶስተኛውን ጥያቄ እኔ በምን angle እንዳየው አላውቅም። በጣም ነው የወደድኩት። በጣም።
No እሺ።
ሳሙኤል ወልደየስ ይባላል ዳይሬክተራችን። በሱ መልካም ፍቃድ እዚህ ላይ እንየው።
እሺ።
Hi ኪያ፣ እንዴት ነሽ? ያው በእንደዚህ አይነት አጋጣሚ ተገናኝተን አናውቅም። ያዘጋጀሁልሽ አንዳንድ ነገሮች አሉ፣ እነሱን እጠይቅሻለሁ። የመጀመሪያው ስንት ልጆች አሉሽ የሚለውን ነገር እስቲ በደንብ ሰፋ አድርገሽ ለተመልካች እንድትነግሪልኝ። ብዙ ሰው ስለ አንቺ ልጆች የሚያውቀው ነገር የለምና በዛውም ስለ ልጆችሽ በደንብ አሁን ለሰው ያው ብዙ ሰው አያውቅም እንድታሳውቂልኝ። ሁለተኛ ጥያቄ፣ በጣም ለየት ያለ የሆነ ጸባይ ነው ያለሽ እና የምትወጃቸው ብዙ ለየት ያሉ ነገሮች አሉና እነዛን ነገሮች እስቲ specially ስለ መኪናዎች ምናምን ያለሽን ነገር በደንብ እዚህ ጋር ብታወሪው ደስ ይለኛል። ሶስተኛ ጥያቄ፣ እስቲ የስምሽን ትርጉም፣ ኪያ ለምን እንደተባልሽ፣ ማን እንዳለሽ፣ ስለሱ ብቻ ሳይሆን ጠረፍ ራሱ የተባልሽበትን እሱንም አያይዘሽ በዛው፣ እሱን አውቀዋለሁ የተባልሽበትን ግን ለሌሎች ተመልካቾች እንድትነግሪ ነው።
ፍፄ።
ፍፄ ባለህበት በጣም እናመሰግናለን። ቆንጆ ጥያቄ። ስንት ልጆች? አሁን እንግዲህ ሚዲያ ላይ እንደምናውቀው በቅርብም እንደሰማ ነው እኔ አንድ ልጅ እንዳለች ነበር የማውቀው። አንድ ወንድ ልጅ አይደለ?
አዎ።
ስንት ዓመት ሆነው?
አሁን ግንቦት ላይ 5 ዓመት ይሞላዋል።
5 ዓመት።
አዎ።
ያ ከ2 ዓመት በፊት የነበረውን ፎቶ አይቼዋለሁ። Off the record እያወራሁሽ ነበርና ቆንጆ ልጅ ነው ያለሽ። በዚህ አጋጣሚ እኔ አንድ ልጅ እንዳለች ነበር የማውቀው።
እግዚአብሔር ይመስገን።
አሁን ግን ፍፄ ስንት ልጆች አሉሽ ይላል።
ፍፄ
ስንት ናቸው? እስቲ አስተዋውቂን።
ፍፄ መግለጽ የፈለገው የአብረውኝ የቆዩ በዓልን አብረውኝ የሚያከብሩትን ልጆቼን እንድገልጽ ነው። Thank you በዚህ አጋጣሚ ፍፄ ስለጠየከኝ። ሰሞኑን በደንብ እሱኛው እንቅስቃሴ ላይ ነው እንደውም የቆየ ነው። አመት በዓልን አብረን እናክብር ስንል ነበረ። የምትሸልሙ ሰዎች ኑና ሸልሙ ልጆቻችንን ስንል ነበር። ፋሲካ ያከበርኩት ከነዚህ ልጆቼ ጋር ነው እና 98 መክሊቴን ለኢትዮጵያ የሚባል NGO፣ ሀገር በቀል NGO መስርቻለሁ። አሁን ደግሞ እግዚአብሔር ፈቅዶ በእነሱ ስም አንዳንድ ገቢ ማስገኛዎችን ብንሰራና እነሱን ወደ ትምህርት ቤት ብንመልስ፣ ቤተሰብ ያለውን ወደ ቤተሰብ ብንመልስ ብለን አቅማችንን ደግሞ ሰፋ አድርገን እንስራ ብለን ስናስብ ግዴታ ፍቃድ የሌለው ሰው አይችልም ስለተባለ ነው ወደ መክሊቴን ለኢትዮጵያ ብለን ፍቃድ ያወጣ ነው እንጂ ከ98 ጀምሮ የነበሩ ልጆች ናቸው። I'm sorry፣ ዛሬ እንግዲህ ጉንፋን ነው፣ 10 ጊዜ ነው የምትሰሙት ይህን ድምጽ። እነሱን ልጆች ነው mention ማድረግ የፈለገው ፍፄ። ፍፄ ማለት ምርጥ ጓደኛዬ ነው። ከ One Pack for One Child ሲመሰረት ከነበሩ ልጆች አንዱ ነው፣ ከመስራቾቹ አንዱ ነው። አሁን ደግሞ መክሊቴን ለኢትዮጵያ ውስጥ እኔንም የሚያግዘኝ ጓደኛዬ ነው። Mention ስላደረገው ጥያቄውን አመሰግናለሁ።
አዎ፣ ይህን ጥያቄ ቆየት ብሎ ሌላ ጠያቂ በሌላ ደግሞ angle ያነሳልናል። በቆንጆ angle ምን አይነት መኪናዎች ነው እንደምትወጂው? ለየት ያለ ባህሪ ያላት መኪናዎች ላይ አለ።
መኪናዎች አዎ፣ ዲፌንደሮች ነው የምወደው፣ የቆዩ ያረጁ መኪናዎች፣ እነሱን pimp ማድረግና መልሶ መጠቀም ወይም ደግሞ መልሶ መሸጥ ምናምን እነሱን ስለሚያውቅ ነው። አዎ፣ የድሮ መኪናዎች ናቸው የምወዳቸው።
ምን ምክንያት አለሽ? የተለየ ምክንያት?
ስለሚሻሉ ነው፣ ሌላ ለምንም አይደለም። አሁን ካለው መኪና ስለሚሻሉ፣ አንድ ይሻላል፣ ሁለት ከፍ ያለ መኪና ስለምወድ ነው።
ሶስተኛውን ጥያቄ እንዳልኩሽ ነው በጣም ነው የወደድኩት እና ከጠየቀሽ በኋላ ነው ያስተዋልኩት ጠረፍ ለካ ለየት ያለ ስም ነው። እና ሁለቱን ነው ጠረፍም ኪያም ለምን ተባልሽ ነው። ከጠረፍን ጀምርና ጠረፍ ምን ያው ትርጉሙን እናውቀዋለን፣ ግን ለምን ጠረፍ ተባልሽ?
ጠረፍ ከ father ጋር ይገናኛል። አባቴ ባራኮቦ የሚባል መስሪያ ቤት ነበር የሚሰራው ወደ ጋምቤላ፣ አንድ የራሽያ መስሪያ ቤት ነበረ back in the days። እኔ ተወልጄ father እዛ ጠረፍ ላይ ይሰራ ነበረ፣ ለስራ ሄዶ ነበረ እና 6 ወር ከሆነኝ በኋላ ነው መምጣት የቻለው እና ያየኝ ራሱ ማለት ነው። So ስሜን ያወጣልኝ ከዛ ነው። ተወልዳለች ሴት ልጅ እና ተወልዶልሃል ሲባል በቃ እኔ ጠረፍ ላይ ነው ያለሁት፣ ስሟን ጠረፍ በሏት እመጣለሁ አለ።
እኔ ጠረፍ ላይ ሆኜ
Then መምጣት የቻለው ስራው አልቆለት በ6 ወሬ ነበረ። So ጠረፍ እንደዛ ነው። So አባቴ ወዶት ስለነበር የሰጠኝ።
እንትን ያለው attachment ያለው ከስምሽና ትርጉምሽ ትርጉሙ።
በጣም በጣም።
ከዛ በኋላ ግን ሌላ ጠረፍ የሚባል ሰው አጋጥሞሽ ያውቃል? እኔ መጀመሪያ ነኝ፣ መጨረሻም አንቺ ነሽ።
እኔ የተወለድኩበት አካባቢ በደንብ አለ። ጠረፍ ግን በብዛት ጠረፍ ብቻ አይደለም፣ ጠረፍ ወርቅ ምናምን አለ።
ተይ እንጂ።
ወደ ጅማ አካባቢ፣ ጋምቤላ አካባቢ በብዛት ይወጣል ይሄ ስም። ጠረፍ ብቻ ግን እኔ ነኝ ያለሁት ብዬ አስባለሁ። እስካሁን አላገኘሁም። ጠረፏ፣ ጠረፍ ወርቅ ምናምን ገጥሞኛል።
እኔ በጠረፍ ዙሪያ የመጀመሪያ የመጨረሻ አንቺ ነሽ።
እዚህ ብዙ ሰው ይሳሳታል። ወይ ጠፈር ነው የሚለኝ ወይ ስሜን ጋር ቆሜ የማስተካክልበት ቦታ በጣም ብዙ ሰው ወይ ተረፈ ይለዋል።
ጠፈር ደስ ይላል። እ?
ተረፈ።
ተረፈ።
አብሶ እንግሊዝኛውን በብዛት ባንክም ሲሄድ ምናምንም ሲሄድ ሁልጊዜ እንደሳኩኝ ነው። ጠረፍ ቆሜ አዎ፣ አይ ጠረፍ ነው።
ጠረፍ ያለሽ?
ጠፈር ግን ተመራማሪ ነው አትያቸውም?
ጠፈር አይ ነው ጠፈር ተረፈ ምናምን።
የቅጥያ ትውልድ ስለሆነ ጠፈር ተመራማሪ። ኪያስ?
ኪያ ሰርከስ አካባቢ የነበሩ ጓደኞቼን almost በጉልበቴ ማለት ይቻላል ጠረፍን ልጅ ሆነህ አለ አይደል የሆነ የ peer pressure ጠረፍ የኔ ብቻ ስም ነበረ። በብዛት ሁሉም ስማቸው የተለመደ አይነት ስም ነበረ ምናምን። ሰው እኔ ብቻ ጠረፍ ስሆን ሁለት ጊዜ ነው የሚደግመው ስሜ፣ ማለት ጠረፍ አለ ሁል ጊዜ ጠረፍ ካሉ በኋላ ስምክን ይደግማል ሁሉም ሰው። አሁንም ነው by the way፣ በፊት ብቻ አይደለም። አሁን ግን I know ስታድግ then meaning ኡ ለአንተ ስለሆነ የሚገባክ ደስ ብሎ ነው መለየቱም ትወደዋለህ። በፊት ግን በቃ ጠረፍ የሚለው ስም ሁለት ጊዜ ምናምን ስለሚደገም ካሁን በኋላ ኪያ ነኝ በቃ ኪያ በሉኝ ተብሎ ኪያ ሆነ።
አንቺ ነሽ ያወጣሽው ኪያ ለራስሽ?
ጓደኞቼ መካከል ካሁን በኋላ ኪያ ነው መባል ያለብኝ ብዬ ኪያ ተባልኩኝ። Then ከዛ በኋላ የሚያውቁኝ የቅርብ ጓደኞቼ ምናምንም ኪያ ነው የሚሉ።
Familiar እንዲሆን ከማሰብ ማለት ነው።
አዎ፣ ኪያ easy። አሁን ሁሉም ሰው የኔ ይልሃል። ጅማ አካባቢ ደግሞ ኪያ እንደ ምርቃት የሚነገር ነገር ነው። ወደ ሀረር ወደ ምናምን ኪያ ሲጠሩ ራሱ ስምን ካላወቁ ኪያ እኮ ምናምን ነው የምትባለው። ስለዚህ ለሁሉም ቅርብ ዘመድ ለመሆን ያክል
በጣም አሪፍ strategic የሆነ አካሄድ ነው የሄድሽው።
አዎ፣ ጠረፍ አይሉኝም ከዚህ በኋላ ኪያ ነው። It's easy.
በጣም አሪፍ ጠረፍ፣ በጣም ደስ የሚል መልስ ነው። ይሄን የመሰለ መልስ እንድናገኝ ስላረከን ፍፄ በጣም እናመሰግናለን ባለህበት።
ፍፄ thank you.
ወደ ቀጣይ በጣም የምንወዳት የስነ ጽሁፍ ሰው ነች፣ እዚሁ ላይ ታያታለሽ።
Okay.
ከዛ በፊት ግን አንድ መሸጋገሪያ ጥያቄ ብጠይቅሽ ደስ ይለኛል። ስራዎችሽን ቅድም ስዘረዝራቸው አንድ ስራ ዘልያለሁኝ እና አውቄ ነው የዘለልኩት። ስለ ኢትዮጵያ የሚል አልበም ላይ ተሳትፈሻል እና በጣም በነገሮች ላይ ቆንጆ አልበም ነው።
አዎ።
ስራዎቹን በጣም ቆንጆ ነበር። አንድ ከዘይባ ጋር፣ አንድ ደግሞ ለአራት ነው አይደል የሰራችሁት? በጣም አሪፍ። ከ2 ዓመት በፊት ግን የሆነ interview ሽን እያየሁኝ ነበርና maybe የእኛዎች ድጋሚ መምጣት ሀሳብ አለ ምናምን የሚል ነገር ነበርና ህዝቡም አሁን ለብቻም ቢያይሽ ብዙ ጊዜ associate የምናደርገው የለመደው ነገር አይደል ከኛ ጋር ምናምን associate ሊያደርግ ይችላልና ምንድን ነው አሁን ያለውን ነገር ማወቅ እንችላለን ወይ ደግሞ የአንቺን ሀሳብ ማወቅ እንችላለን ወይ ያለውን ነገር clear አድርጊልንና ወደ በጣም የምናደንቃት የስነ ጽሁፍ ሰው እናልፋለን።
አዎ። አዎ፣ ሁሌም ከ group ኡ ጋር ነው። እሺ፣ የ group ኣችን ሁኔታ ብዙ ቦታ የምንጠየቀው ነገር ነው። ከኛ በኋላ እንደኛ ብለን ጀመርን። Then እንደኛ አንድ ሁለት ሶስት ዘፈን ከሰራን በኋላ አራታችን ብቻ ቀረን። Group ኡ አልተበተነም። ዋናው ጥያቄ እሱ ነው ብዬ ስላሰብኩ ነው። ምንድነው የሆነው? ሁሉም solo artist ስለሆነ የራሱ መንገድ ስላለው የራሱን ነገር ደግሞ መስራት ስለሚፈልግ እንደዚሁ እኔን እንደጠየከኝ ሁሉም የየራሱ ነገር ውስጥ ሩጫ ውስጥ ነው ያለው። Of course group ኡ አለ፣ ግን exactly እየቆየ እንደዚህ ለሀገር የሚጠቅሙ ነገሮች የምንሰራበት group ይሆናል ብዬ አስባለሁኝ።
የአባይ ዘመንም
እቅዱም እሱ ስለሆነ ወደ አልበሙ ደግሞ ስንመጣ ስለ ኢትዮጵያ አልበም ላይ ተጋብዘን ነው join ያደረግነው። መጀመሪያ ሀብታሙ ቦጋለን ሙዚቃ እኔና ዘቢብ ሰርተን ነበረ። Then ወዳታለውን it's been 2 years ከ2 ዓመት በፊት ሰርተን ያስቀመጥነው ስራ ነበረ እንደኛ እንደ group ልንለቀው ማለት ነው። እንደውም ብለን የነበረው ኢየሩሳሌም ቀለመወርቅ ጄሪ ነበረች የሰራችው፣ ግጥምም ዜማም የእሷ ነው።
ዜማም ግጥምም አዎ።
So ይህንን ሙዚቃ ብንሰራውና ለምን ለኢትዮጵያ ሕጻናት እንደ gift አንሰጠውም ተባብለን ቀርጸነው እንደ አጋጣሚ አቤል ጳውሎስ ጋር ነበር የነበረው፣ compose ያደረገው እሱ ስለነበረ ማለት ነው። Then ሙዚቃዎች ከየስቱዲዮ ሲሰበሰቡ የእኛን ሙዚቃ አቤል አቅርቦላቸው ነበር እና በዋናነት ከተመረጡ አንደኛ ሙዚቃ የኛ ሆነ ማለት ነው። ምክንያቱም ዘፈኑን ሰምተው ከሆነ ለሁሉም ሰው የሚሆን ነው። ወዳታለሁ ሀገሬን ነው የሚለው። እንዲህ የሚከፍለው የሆነ ለሆነ የሚሆን የለም፣ ለሀገር ለምትወዳት ሀገር የሚሆን ስለነበረ ተመርጦ ገባ አልበም ውስጥ።
የለም።
ስለዚህ እንደኛም ተሳትፈናል፣ በግልም ተሳትፈናል ማለት ነው።
በጣም አሪፍ። ተመልካች ይጠብቃል ብዬ ነው ይሄን ጥያቄ ያነሳሁት እና የሚጠብቀውም ደግሞ ከምንድን ነው በጣም ስለሚወዳችሁ ህብረታችሁ በጣም ደስ ስለሚልና ኢትዮጵያውያን አእምሮ ውስጥ በጣም ቆንጆ ታሪክ ቀርጻችሁ ስላለፋችሁ ነው።
ልክ ነው፣
በዚህ አጋጣሚ እና አንድ ጥያቄ ያለኝ መለስ ላረግሽ የምፈልገው ግን አሁን አይደለም።
ልክ ነው። እሺ
አንዴ ስሟ ልጠራ ነበር ተሳስቼ። በጣም የምንወዳት ገጣሚ ደግመዋለሁ። እዚህ ጋር ሁለት ጥያቄዎች አሏት።
እሺ እሺ
ይሄ ጥበባዊ ጥበባዊ የሆኑ ጥያቄዎች ነው ያሏት። ማነችና ምንድነው ጥያቄዎቿ? እዚሁ አይተን እንመለስ።
እሺ።
ኪ እንዴት ነሽ? Hi። አንዳንዴ እንደዚህ አይነት ቦታ የቱን ትተህ የቱን መጠየቅ እንዳለብህ ግራ ይገባሃል እና ብዙ ነገር አስቤያለሁ፣ ግን ቀለል ያሉ ነገሮች ብትናገራቸው ደስ ይለኛል የምላቸውን ነገሮች ልጠይቅ። የመጀመሪያው ነገር እንደ ቅርበታችን እንደ ወዳጅነታችን አይደለም የሚምታቱብኝ ነገሮች አሉ ስለ ኪያና ለህይወት ያለሽ ምልከታ ምንድን ነው ማለት እፈልጋለሁ። ህይወትን እንዴት ነው የምታያት? ምንድን ነው የምታስቢው? አንዳንዴ ግራ ስለሚገባኝ ነው እና አልጨበጥኳትም በዚህ ረገድ። እና ምንድን ነው ስለ ህይወት ያለሽ ፍልስፍናም ሊሆን ይችላል። ህይወት ላንቺ ምንድን ናት? እንዴት ናት? ሁለተኛ ደግሞ ስለ ጥበብ፣ ኪያም ብዙ ሰው የሚያውቃት ያው በሙዚቃ ነው። እኔ ደግሞ ከዛ የተሻገሩ ነገሮች እንዳሏት አውቃለሁ እና ስለሱ በደንብ ብትነግረን። ለምሳሌ ኪያ ሙዚቀኛ ብቻ ናት ወይ? ሌላ የምትሰራው ስራ የለም ወይ? ከዛ ደግሞ ጥበብስ ላንቺ ምንድን ነው? በዚሁ አጠቃላይ art ውስጥ መኖር ጥበብ ምንድን ነው ላንቺ? ምንድን ነው የምታስቢው የሚለውን ሁለቱን ጥያቄዎች ብመልስ ደስ ይለኛል።
የሆነ እንትን አላለብሽም? በቃ ከትዕግስት የሚጠበቅ ጥያቄ አይደለ?
ትዕግስት። ትዕግስት ማሙ።
ቲጂ በጣም ነው የምናመሰግነው። ቆንጆ ቆንጆ ጥያቄዎች ናቸው እና በቅርብ አውቃታለሁ ግን አልጨበጥ አለችኝ። ህይወት ላይ ያላት ምልከታ ምንድን ነው ነው የመጀመሪያው ጥያቄ።
የሁል ጊዜ ምክሯ ነው። እኔ በባህሪ ምን አይነት ሰው መሰልኩ? ይሄ ለረዥም ጊዜ ማቀድ ምናምን አብሶ ለኔ ሲሆን ለህይወቴ ሲሆን የሚከብደኝ አይነት ሰው ነኝ። ይሄ ቆይ እንትን አድርጌ በዚህ ጊዜ እንትን አድርጌ ከዚህኛው መስመር አልወጣም ምናምን የምል ሰው አይደለሁኝም። የዛሬን በመኖር ማምን ሰው ነኝ። ነገን አላውቃትም። ነገ ምን ይዛ እንደምጠብቀኝ አላውቅም። ትላንትናም ሄዷል። ወደኋላ መጸጸት አይጠበቅብኝም። ዛሬ ነው ያለኝ ቀን። ነገዬንም ጥሩ የሚያደርገው መጥፎም ሊያደርግ የሚችለው ዛሬ ነው ብዬ አምናለሁ። So ህይወትን አደንቃለሁ፣ አከብራለሁ። ግን ደግሞ በተቻለ መጠን ባለህም በሌለህም ነገር ተደስተህ እንዲሁም ደግሞ ያንን share አድርገህ ማለፍ አለብህ ብዬ አምናለሁ። አብዛኛው ሰው ሰው እንደሚለው ወይም ደግሞ አብዛኛው ሰው በሚሄድበት መንገድ ተሰልፎ ስለምታገኘው በቀላሉ ልንገርክ፣ የሆነ መንገድ ላይ ሰልፍ አለ፣ ተለምዷል። ታክሲ ሰልፍ አሁን ብዙ ሰው ይሰለፋል። ሄደህ ዝም ብለህ ቆመህ የሚሰለፍ ሰው ይበዛል። የት ነው ብሎ እንኳን የሚጠይቅ ሰው የለም። አሁን recently ራሱ like ሰልፉን የጣፎ የሀያት የምናምን የሶስት አንድ አቅጣጫ ሆኖ ግን የሶስት የተለያየ ታክሲ ያለበት ቦታ ላይ ሄደህ መሄድ የምትፈልገው ሀያት ጠበል ሆኖ ለምንድን ነው የጣፎ ላይ የምትሰለፈው? ተረድተኸኛል? በቃ አንድ ሰውን ብቻውን ብቻህን እዛ ጋር ቆም። እኔ this is how I think። ስለዚህ ብሳሳትም በራሴ መንገድ ልሳሳት። ለምሳሌ የዛን ዕለት ታክሲው ላይመጣ ይችላል። ስለዚህ 2 ሰዓት ቆሜ ከዛ ከ2 ሰዓት በኋላ ተደርቤ ሊሄድ ይችል ይሆናል። ግን it's my fault፣ በራሴ መንገድ ነው የማውቀው ማለት ነው ያንን ጥፋት። So life ም is the same thing። የራሴን ሰልፍ ማድረግ እፈልጋለሁ። ሰው harm ካላረኩ፣ ሌላ ሰው ማልጎዳ ከሆነ በራሴ መማር ይቀለኛል። በሰዎች of course ብልጥ በሰው ይማራል፣ ሞኝ በራሱ ችግር የለው። ሌላ ሰው harm ካላረክ መጥፎ አይደለም። ሞኝ መሆን it's not that hard.
ነገ ላይ በታሪክ የማትደግሚ mistake ይሆናል አንቺ ዛሬ ላይ በራስሽ የምትሰሪው ስህተት አይደለም?
Exactly. እና ቲጂ ለጠየቀችው ጥያቄ ህይወትን እንዴት ነው የምታያት? ህይወት የሰጠችኝን በመቀበል አምናለሁ። ከባድ ሊሆን ይችላል። ልሸከመው አልችልም ብዬ የማስበው ከባድ ነገር ሁላ ሊመጣብኝ ይችላል። Of course happen አድርጎም አልፏል። ግን ያው እኛ የእምነት ሰዎች አይደለን። እኛ የሰራነውን እኛ የሸመጠጥነውን ሁላ አንጠቀምበትም። ለኛ እንዲገባ ለኛ እንዲመጣ የተሰጠህ ብቻ ነው ወደ አንተ የሚቀረው። ሌላው ጠቅላላ መሄድ ያለበት ነው። ገብቷል። ስለዚህ በእሱ አምናለሁ። የሚመጣውን እቀበላለሁኝ። መሄድ ያለበት ይሄዳል። እስካሁንም እዚህ የደረስኩትኝ በእግዚአብሔር ቸርነት ነው ብዬ አምናለሁኝ። ስለዚህ ብኩን ነሽ አስተካኪ ለምትሉ ሰዎች እሞክራለሁ። By the way ካልተሰጠ አይሆንም።
አዎ እሱማ
ካልተሰጠ በባህሪ አብሮ ያደገ ነገር ካልሆነ ቀላል ነገር አይደለም። ዝም ብሎ መልመድ አይቻልም።
Overnight አይቀየርም።
አዎ፣ የሚቀየር ነገር አይደለም።
Of course። እሺ፣ ሁለተኛው ጥያቄ ብዙ ጊዜ ኪያን የምናውቃት በሙዚቃ ነውና ከሙዚቃ ውጭ የምትሰራው ስራ የለም ወይ የሚለው ጥያቄ ለእኔ የሆነ ነገር እንድትናገሪና እንድትመልሺ ታስቦ የተጠየቀ ጥያቄ ይመስለኛል። ወይ ደግሞ ኪያ ከዚህ ውጭ እኛ የማናውቀው ሌላ የጥበብ ስራ አላት ማለት ነው የሚል አንድምታ አለውና ይሄንንና ጥበብ ላንቺ ምንድን ነው ብላ ነው አያይዛ የጠየቀችሽ።
ጥበብ ለእኔ ምንድን ነው ከሚለው እንጀምር።
እሺ።
ጥበብ ለእኔ እድል ነው፣ የተሰጠ እድል ማለቴ ሌላ ብዙ ብዙ መንገዶች ለብዙ ሰዎች ተሰጥተዋል። እኛ ጥበብ ውስጥ ስንገባ ደግሞ የተሰጠን የሆነ እድል አለ ማለት ነው። ነገሮችን እንድንቀይር፣ ህመሞችን እንድናክም፣ ምልከታዎችን እንድናሳይ በብዙ መንገድ ማለት ነው። አንድም ለራሳችን፣ ሁለትም ለሌላ ሰው። ምክንያቱም ብዙ ሰው ታሞ ብዙ ሰው ደክሞት ሙዚቃ ሲሰማ ይዝናናል። Of course በእምነት በኩል ያለውን ትርጉም አልረሳውም። እሱ እንዴት ነው ምን አስበሻል? Of course እሱ ቀስ እያለ የሚስተካከል ነገር ነው ብዬ አምናለሁ። ግን ውስጡ ውስጥ ካለንበት ድረስ እንደውም አሁን አሁን ያለው ስሜቴ እንደውም ተቀይሯል። ጥበብ ውስጥ ስላለው፣ ሙዚቃ ውስጥ ስለመኖሬ ያለኝ አስተሳሰብ ምናምን እየተቀየረ ያለበት ሁኔታ ነው። በፊት ግን ብትጠይቀኝ ሙዚቃ ላንቺ ምንሽ ነው ብትለኝ ህይወቴ ምናምን እልህ ነበር። እሱን አልልም። አንድ መንገድ ነው ብዬ አምናለሁ። Life ኤን ህይወቴን እንድመራ የተሰጠኝ አንድ መንገድ ነው። የመራውም ነው፣ በዛ መንገድ እየሄድኩ ነው ብዬ አስባለሁ። ቀስ እያለ የሚስተካከል፣ የሚቀየር፣ ራሴን የምቀይርበት፣ ሰዎችንም guide የማደርግበት፣ ከሰዎች የምማርበት እና ነገሮችን የማስኬድበት መንገድ ነው ብዬ አስባለሁ።
ከሙዚቃ ውጪ ሌላ talent አለሽ መሰለኝ ጥበብ ውስጥ፣ እና ኪያ በሙዚቃ ብቻ ነው የታጠረችው የሚለው አይነት ጥያቄ እንጠይቀች።
I think of course ቲጂ ቅድምም የተወሰነ ነክተነዋል። በጎ አድራጎት ላይ እንደምሰራ፣ መምህር እንደሆንኩ።
እሱን አልነካ ነው። እዛ ጋር ያዝልኝ፣ መምህር እንደሆንሽ አልነካ ነው። እሺ መምህር ነሽ ወይስ መምህር ነበርሽ?
ነበርኩ።
እሺ።
4 አመት አስተምሬ ነበረ። የልጆች መምህር ነበርኩኝ። ቅዳሜና እሁዴን ደግሞ ከ autistic የሆኑ ልጆች ጋር አሳልፍ ነበረ። በዋናነት ግን የ kindergarten education ነበር የጨረስኩትኝ። ፒያሳ ተማርኩ ስልክ ማለት ነው።
ምን ነበር የምታስተምሪው?
ህጻናትን ነበር ማስተምረው። ሁሉንም subject ነው KG ላይ የምታስተምረው እና ሁሉንም subject፣ በተለይ ደግሞ art፣ ሙዚቃና art አካባቢ sketch ማድረግ ምናምን በደንብ አስተምር ነበረ። 4 አመት አካባቢ Young Roots የሚባል ትምህርት ቤት አስተምሬያለሁ።
በብዙ አቅጣጫ ነው ከህፃናት ጋር link የምታደርጊው ራስሽን አይደለ?
Energy ትወስዳለህ እኮ ከልጆች፣ ከባድ ነው። By the way አስተማሪ መሆን የትልቁም ይከብዳል እንኳን የልጆቹ። ምክንያቱም የልጆቹ ከቤተሰቦቻቸው ቀጥሎ አንተ ነው የምትቀርጻቸውና በጣም ከባድ ነው።
አንዳንድ ጊዜ እንደውም ከቤተሰብም በላይ ይባላል። ምክንያቱም ብዙ ጊዜያቸውን የሚያሳልፉት ከቤት ይልቅ ትምህርት ቤት ነውና የመቅረጹ ኃላፊነት እንደውም ያለው መምህራን ላይ ነው ታች።
አዎ፣ በደንብ በደንብ። ልክ ልጅህን ትምህርት ቤት ስትልከው 50% ያንተ እንዳልሆነ ማወቅ አለብህ ይባላል። ከዛ ውጪ ያው ፊልም ላይ ያለው፣ ቲያትር ላይ አካባቢ ያለው፣ ወደ produce ማድረጉ እየገባው ነው። ሌላ እንኳን ብዙ የለኝም።
ምንድን ነው produce የምታደርጊው? የትኛውን የ art ዘርፍ?
ፊልምም ቲያትርም ሙዚቃም produce ለማድረግ እየተንቀሳቀስኩ ነው።
Okay። በጣም ቆንጆ ቆይታ ነው ያደረግን። መልሶች በጣም እየገረሙኝ ነውና በጣም አሪፍ ቆይታ እያደረግን እንደሆነ ተመልካቾች ተስፋ አደርጋለሁ። ወይም ብዙ ነገር እያተረፉ እንደሆነ፣ ከድምፃዊነት ባለፈ ብዙ ነገሮችን እየዳሰስን ስለሆነ ወደ መጨረሻዋ ጥያቄ እናልፋለን። ጾታ ብቻ ነው የምጠቅስልሽ፣ ግን እነግርሻለሁ ማን እንደሆነች። ከዛ በፊት ግን አንድ ጥያቄ ልጠይቅሽ፣ ወደ የኛ ልመልስሽና አሁን ስለ ቡድኑ ስለ አባላቱ አይደለም ማወራሽ። የኛ ላይ የሰራችኋቸውን ስራዎች ስታስቢ፣ ወደ ኋላ ስታይ ምን ይሰማሻል የሚለው ነገር ነው። አሁን ላይ ይሄን ጥያቄ የምጠይቅሽ ለምንድን ነው፣ ሳያቸው ስራዎቹን ለምሳሌ በተለይ ደግሞ ሀገር ፍቅር የተቀረጸውን የስደት ክሊፕ ሳየው በጣም የሚገርም production ነው፣ እንደ production ማለት ነው። አሁን ላይ ምናልባት እየተሰራ ላይሆን ይችላል በዛ ጥራት ደረጃ። የሰራችኋቸው ክሊፖች ከግጥምና ከዜማ ባለፈ አሁን ላይ ለደረስንባቸው የክሊፕ ደረጃ በጣም መሰረት ናቸው። የሚገርም ጥንቅቅ ያለ production ነበረ የምትሰሩት እና አሁን ላይ መለስ ብለሽ ስታዩ ምን ይሰማሻል ስራዎቹን?
ማለቴ ቀጥለም ቢሆን ኖሮ እላለሁኝ ሁልጊዜ። የኛ production was amazing፣ ቀልድ አልነበረ። በጣም ትልቅ production ነበረ።
በጣም በጣም።
እሱ ቢቀጥል እላለሁ። Of course አሁንም አለ፣ የአይዳ production አለ። ብዙ ሰው ወደዛ እየሄደ ስለማይሰራ ሊሆን ይችላል፣ ወይም ደግሞ አየር ላይ የወጣ ነገር ስላላየን ሊሆን ይችላል፣ ወይም እኛ አካባቢ እኛ circle ውስጥ የለም ብለን እናስብ። የኛ እንቅልፍ የሚባል ነገር አልነበረም። የኛ ውስጥ የነበረን አሰራር እንቅልፍ ይናፍቅሃል። በጣም ነበር የሚያደክመው። ግን ልክ ተሰርቶ ወጥቶ ስታይ ለዚህ ነው እንቅልፌን ያጣሁት ብለህ የምትኮራበት አይነት ስራ ማለት ነው። ሁልጊዜ የኛ ሙዚቃዎች almost ከ40 ሙዚቃ በላይ ሰርተናል። አብዛኛው ሰው አያውቃቸውም።
እኮ እኔም ገረመኝ።
በጣት
አሁን 40 ስትይ እንዴ አልኩ።
ከሁለት አልበም በላይ ማለት ነው እንግዲህ።
እኔ ጥራ ብትኝ አምስት ስድስት ብጠራ ነው።
Exactly። ሙዚቃዎቹ ያው ፕሮጀክት ሆነና እንደ አጋጣሚ ከፕሮጀክቱ ውጭ መጠቀም አይቻልም ተባለ እንጂ ሙዚቃዎቹን ድጋሚ ሁላ ብሰራቸው የምወዳቸው አይነት ዘፈኖች ናቸው። በጣም በቃ ሰው ጋር ሲደርስ በደንብ። ተምኔት የሚል ሙዚቃን ታውቀዋለህ? ሰማይና ምድር አፍላፍ ገጥመዋል፣ ስለሚያምረው ሁሉ ጨዋታ ይዘዋል። በነብር ድግስ ላይ ፍየል ታድማለች፣ አይጥ የእባብን ዓይን ቆማ ትኩላለች። እንዲህ ያለ ዓለም ሁሉም አብሮ አብሮ ቢያልም ተምኔቱ ምን አለ እውን ቢሆን ቢሆን አሁን የተሻለ ዓለም ሁሉም አብሮ አብሮ ቢያልም። ማለት ይህን ዘፈን ማን ነው ላይወደው የሚችለው? ገብቷል።
የሚገርም ሀሳብ ነው። ሀሳቡ ራሱ የሆነ
በጣም የሚያማምር ሙዚቃ፣ ትዕግስት ማሞ አለችበት፣ አሌክስ አለበት።
በፍየል ግብዣ ላይ ነብር ታድማለች።
ያ ማለት ይሄ የምንባላበት ነገር ጠቅላላ የለም ማለት ነው።
ያ
ሰውም ያንን dream ኣችን የዘፈናቸው ዘፈኖች እና ፕሮጀክት ባይሆን ባይከለከልና መስራት የምንችላቸው ዘፈኖች ቢሆኑ ኖሮ ድጋሚ የምንሰራቸው ነበሩ ብዬ አምናለሁ።
Wow። ስቱዲዮ ከመግባታችን በፊት ጉንፋን ይዞኛል ብለሽ ነበር እና ጉንፋኑ ድምፅሽ ላይ አይመለከተውም?
ቆንጆ ጉንፋን።
ጉሮሮሽ በጣም እኮ አሁን ተሳቅቄ ነበር ለራሴ፣ ማለት ተሳቅቄ ነበር ስልሽ አሁን እንደዚህ ጉንፋን ይዟት ዝፈኝልኝ እላታለሁ አልላትም። ስትዘፍኝ ግን እኔ ነኝ ጉንፋን ያዘኝ።
አይ ጉንፋን ይዞኛል፣ የሚያስጠላ ደግሞ አሁን ቅስም ነው የሰብረዋ ጉንፋኑ ምን ሆኖ ነው እያልኩ ነበር።
ያ እንትን በነፍስ ወከፍ ታድሏል በነገርሽ ላይ።
ጉንፋን ብቻ አይደለም የያዘኝ እያልኳት ነበር። ሶሊ አብራኝ ናትና ትት በካራቴ ነው የተመታሁት እያልኩ ሶሊያና የምትባል ጓደኛ አለችኝና
ማን አብራኝ ናት? ወይኔ። ክብራትና ክብራን ተመልካዮቻችን እንግዲህ ጠያቂዋን ያወቀች ነው የሚመስለው። ቀጣዩን ሶሊያና
ያ ምን ነው ሜካፔን የሰራችው እሷ ናት። She's my best friend።
እሺ፣ ጓደኛሽ ነች፣ አብሮ አደግሽ።
አዎ አዎ
እሺ፣ ቀጣይ ጠያቂ እሷ ብትሆንስ?
አውቀ ነው።
ሶሊያና አስራት ናት ቀጣይ ጠያቂ። አይ በአካል እንኳን የለችም፣ እዚህ ጋር ነው የምትመጣው። እንዴ ዞረች።
Okay
በዳይሬክተራችን የይለፍ ቃል እዚህ ላይ እናት ሶሊያና አስራት አራት ጥያቄዎች ጠይቃለች።
አንቺ ነይ የሰው ባንዳ።
በጣም ነው የማመሰግነው ኪያ፣ አንቺን ለመጠየቅ በመብቃቴ በጣም ደስ ብሎኛል። ታውቂያለሽ በጣም ብዙ ጥያቄዎችን እንደምጠይቅሽ በግል ስንገናኝ፣ አሁን ግን አንደኛ ነገር አልበም እየሰራሽ እንደሆነ እናውቃለን። የተወሰነ ግልጽ አድርገሽ ነበረ፣ ግን ደግሞ መቼ እንደሚወጣ አላቅም፣ አልነገርሽኝም። ለሁላችንም surprise ልታረጊ እንዳሰብሽ ነው የሚሰማኝ፣ ግን ቀኑን ብትነግሪኝ በጣም ደስ ይለኛል። ሁለተኛ ደግሞ ኪያ በባህሪዋ እንዴት ነው በጣም ይሄ ወጣ ያለ ነገር አታደርጊም፣ ይሄ ልታይ የሚል አይነት ስሜት የለሽም እና ታናድጅኛለሽ። ያ ማለት ምንድነው? በ promotion አታምኝም፣ promotion አትሰራም። በቃ ሁሌ ነው promotion እንትን አትሰሪም ብዬ የምጨቃጨቅሽና እባክሽ መልሽልኝ፣ በ promotion አታምኝም ለምን? ቀጣይ ጥያቄ ደግሞ ኪያ ልደቷን የምታከብረው ከጎዳና ልጆች ጋር ነው። እኔም ተጋባዥ ነበርኩኝ እና ልደቷ እንደሆነ ነበር የማውቀው፣ ግን የምታከብረው የህፃን ልጅ ልደት ነው። ከጎዳና ልጆች ጋር በተያያዘ በጣም ትልቅ ፕሮጀክት የቀረጸችው እንዳለ ውስጥ አዋቂ ስለሆንኩኝ አውቃለሁ። ስለዚህ ግልጽ ታርግልን፣ ምን ደረጃ ላይ ደርሷል? ቀጣይስ እስከምንስ ነው የምትጓዡ? የፕሮጀክቱ ዓላማና ግብ መጨረሻው ምንድን ነው? በጣም ብዙ ሰው ኪያ ሰርከስ ትሰራ እንደነበር አያውቅም መሰለኝ እና በሰርከስ ጅማ የነበረን ቆይታ ምን ይመስል ነበረ? እዛ ቦታ ሲያካበትሽው የተሻለ ነገር ምን ይመስል ነበረ? እሱን አብራሪልን።
ሶሊያና አስራት ባለሽበት በጣም እናመሰግናለን። እሺ አልበምሽ
እናንተ ስንወጣ እናወራለን።
ምን አልሽ?
እናንተ ስናወጣ ነው የምናወራው።
አልወጣማ ዛሬ እኔ እዚህ ነው ውሎዬም ማዳሬም እዚህ ነው ዛሬ ክዬ።
አይ እሺ
እሺ እና አልበም እኔም መረጃዎች ሰምቼ ነበር አልበም እየሰራሽ እንደሆነና መቼ ነው የሚወጣው ይሄ አልበም? እና ትንሽም ስለ አልበምሽ ንገሪኝ።
እሺ አልበሜ በጣም ረዥም ጊዜ አይደል ሊወጣ ሊወጣ ነው እያልኩኝ አልበሙ አለማለቋ ማለቴ አዎ single እንኳን ይከብዳል።
የአልበም ስራ እንደዚህ እኮ ነው በነገርሽ ላይ፣ ያው አለቀ ስትይ የሆነ በቃ ሲታሽ ሲታሽ ብዙ ሰዎች ጋር በጣም
አሁን አልበም አይደለም single መልቀቅ ራሱ በጣም አብሶ ደግሞ እንደኔ እንደዚህ አይነት ሰው ከሆንክ ምናልባት ይከብዳል። አልበም አልቋል። ደሳለኝ አበጀና ከያምሉ ሞላ ጋር ነው የሰራሁት ሙዚቃዎችን።
እሺ
አብዛኛውን ሙዚቃ ከደሳለኝ አበጀ ጋር ነው። እስካሁን የወጡት ሙዚቃዎቼ ማሬና ተይዣለውን የሰራው ደሳለኝ ነው። አንድ ላይ ሆነና የሆነ ነገር ሲወጣ የሚመስለውን ትንሽ ቀየር እያደረጉ መዝፈን trend ሆነና ሰው የሚጠብቀው የሚያመሳስለው ዘፈን እስኪወጣ ሆነ። እሱን እኔ appreciate አላረግም። እኔ አንድ ራሴን የቻልኩ አርቲስት እስከሆንኩ ድረስ ከኔ የሆነ ነገር መምጣት አለበት ብዬ አምናለሁ። ሙዚቃው አልቋል፣ ሁሉ ነገሩ አልቋል፣ master ተደርጓል፣ mix ተደርጓል። ክረምት ላይ ወይ አዲስ ዓመት ላይ ይወጣል እየተባባልን ያለ ነው። ያም የሚቆየው ለ promotion purpose ነው ሊቆይ የሚችለው ለ sponsor purpose እና ለ promotion purpose እንጂ ሙዚቃዎቻችን አልቀዋል። እሱን እንዲያውቅ
በጣም variety እንዳለው ሰምቻለሁኝ። የተለያዩ የሙዚቃ style ኦች እንዳሉበት ሰምቻለሁ አልበሙ ላይ። እንግዲህ አልበሙን ባልሰማው
የተለያየ ነው። ወጥ አልበም አይደለም የሰራነው፣ የተለያየ style ያለበት ነው። እኔ የምወዳቸውን ማለት ሙዚቃ ውስጥ እኔ የምወዳቸውን style ኦች ጠቅላላ ተጠቅመናል።
ቆንጆ አልበም እንደምታሰሚን ተስፋ እናደርጋለን። መልካም እድል በዚህ አጋጣሚ ከዛሬ።
አመሰግናለሁ።
2 ሳምንት በፊት የቀረበው እንግዳይም ልክ እንደ አንቺ አይነት ባህሪ አለበት። ብስራት መሀመድ ይባላል። ደራሲና ዳይሬክተር ነውና በ promotion የማታምኑ ሰዎች አላችሁ። አሁን ሰዓት ላይ ልታይ ልታይ አትይም፣ በ promotion አታምኚም ለምን ነውና ጥያቄዋ ደግሞ ከምን የመነጨ ነው? ይህ አስተሳሰብ የራሳችሁ ምክንያት ይኖራችኋል፣ ግን ከዚህ ዘመን ጋር ይሄዳል ወይ? ይሄ ዘመን promotion የሚፈልግበት ዘመን ነው። እንደምታውቂው አንድ ነጠላ ዜማ የሚያወጣ ሰው በ promotion ነው ሁለተኛውን እንዲያወጣ ተደራሽነቱን ማስፋት የሚችለው፣ mainstream ኡንም ማህበራዊ ድረገጹን በመጠቀም ብቻ በማስታወቂያ ነው በአንድም በሌላም መንገድ። እና አንቺ ጋር ይሄ ነገር የለም፣ በማስታወቂያ አታምኚም ለምን? በጣም የወደድኩት ጥያቄ።
በማስታወቂያ አለማመን አይደለም። ትክክለኛ promotion መንገዶች ሲኖሩ ልክ ናቸው ብዬ አምናለሁ። የተጋነኑ exaggerate የሆኑ like በግዴታ ሰውን ስሙኝ መባል አለበት ብዬ አላምንም። አንተ ሙዚቃዬን ከወደድከው እኔ ሳልጋብዝ ስታልፍ ሰምተኸው ትሰማዋለህ። ይሄ ዘፈን ምንድን ነው ብለህ ትሰማዋለህ። Of course ሰው torture እየተደረገ ያለበት ሁኔታ ነው ያለው አሁን። በግድ እንትን ቲክቶክም ስከፍት እንትን እየመጣ እንትን በግድ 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 ሳትወድ በግድ ሙዚቃውን ሳትወደው አፍ ውስጥ ሁላ ማለት ትደጋግመዋለህ። ምንም እንትን ፍሬ ሀሳቡ ራሱ የማይገባህ ነገር አብረህ እያልክ ታገኘዋለህ ራስህ። So እሱኛውን ሰውን depress ማድረግና force ማድረግ ነው የማልመርጠው የማልፈልገው እኔ። ሰው ወዶት ራሱ በራሱ መከተል አለበት ብዬ ስለማምን ነው። ስራክ ሰው ሲጠራልህ እንጂ አንተ እየሄድክ በየቤቱ እያንኳኳ ሰው መጥራት ልክ ነው ብዬ አላምንም። ሁሌ ትለኛለች ሶሊያና፣ እንዴት ነው ለምንድን ነው ስራዎችሽን promote የማታደርጊው?
ገባኝ።
እኔ በጣም እያረኩ ነው የሚመስለኝ። እኔ share ሳደርገው ፌስቡክ ላይ or የኔ social media ዎች ላይ share ሳደርገው እንደዛ ነው የሚሰማኝ። በስማም በደንብ በቃ promote አድርጌዋለሁ። Every day ጠዋት ተነስቼ ሰማችሁት ወይ ካልኩኝ that's what it means አይደል?
የጎዳና ልጆቹ ጥያቄ ፕሮጀክቱ መልኩን ቀይሮ መጣ። አሁን እንግዲህ ልደቷን የምታከብረውና off the record ደግሞ ሌላም አንድ ነገር ነግራኛለች። መቼ ነው የተወለድሽው? ወሩና ዓመተ ምህረቱ?
March 8 ነው ልደቴን የማከብረው።
የምርሽን ነው?
አዎ።
አዎ፣ የምታከብሪው?
አዎ፣ March 8 ነው።
የተወለድሽው?
አዎ።
ተይ እንጂ።
Yeah.
አዎ፣ በጣም የሚገርም አጋጣሚ ነው። እና ይመስለኛል በ March 8 ከተወለደች የጎዳና ተዳዳሪ ጋር ነው መሰለኝ የምታከብሪው ልደትሽን።
Exactly.
እስቲ እሱን ነገር
ከጓደኞቼ አንዷ ልጅ ሴት ልጇ March 8 ነው ልደቷና ከእሷ ጋር ነው ልደት አክብረን ሶሊያናን ጠርተናት የነበረው። እሱን ነው ልታስታውስ የፈለገችው።
እኮ በሱ ዙሪያ ያለውን የዚህም ፕሮጀክት መጨረሻ ደግሞ ጠይቀሻለች እኮ፣ አላማው ግቡ ምንድን ነው? ከዚህ ጋር አያይዘሽ ማለት ነው።
መክሊቴን ለኢትዮጵያ ነው። So ልደቱ መክሊቴን ለኢትዮጵያ process ኡን አልጀመርንም። Last year I think ኮሮና ውስጥ አይ የዛሬ 2 ዓመት or አንድ ዓመት አካባቢ የነበረው ልደታችንን ነው አንድ ላይ share አድርገን ያከበርን የነበር ነው። ልደት የማክበር ያኛው እንትን energy የለኝም። I'm not big fan of birthday እና ግን የእነሱ ተመሳሳይ ልደት ነው። የዛ ቀን አላወቁም የኔ ልደት እንደሆነ። እሷን የማን ልደት ልናከብር ነበር የሄድነው። So የኔም ልደት ነው ዛሬ ስንላቸው በጣም በቃ ደስ ነው ያላቸው እና አብረን ኬክ ቆርሰን ዳቦ ቆርሰን አከበርን ማለት ነው። የመጨረሻው ግቡ ምንድን ነው የሚሆነው? Of course ጎዳና ተዳዳሪዎች ላይ በዋናነት ይስራ እንጂ በየቤቱ የከበዳቸው ቤተሰቦችንም ማቋቋም የሚል አለው። በዋናነት በየቤታቸው ያሉትን ሰዎች እዛው ባሉበት ማገዝ ነው። ጎዳና ላይ ያሉትን ልጆች መጀመሪያ ከ addiction እንዲወጡ ማድረግ ነው። Rehabilitation ያስፈልጋቸዋል። ከ rehabilitation ወደ ስልጠና ማዕከል መግባት አለባቸው። የተለያየ ስልጠና የሙያ ክህሎት መሰልጠን አለባቸው። ትምህርት መማር ያለባቸው ትምህርት ቤት መግባት አለባቸው። ሶስተኛው ደግሞ እንደ ድርጅት እንደ አንድ መስሪያ ቤት እነዚህ ልጆች እንደ ተቀጣሪ ይዞ የሚንቀሳቀስ አንድ ድርጅት ያስፈልጋል። እሱም እዛው በመክሊቴን ውስጥ ሆኖ አንተ ባለሙያ ስትፈልግ መተህ ባለሙያ የምትወስድበት ወይም ደግሞ የምትቀጥርበት ድርጅት እንዲሆን ነው ሀሳቡ። እግዚአብሔር ቢፈቅድና ባሰብነው መንገድ ከሄደልን አንድ ትልቅ ድርጅት ይኖረናል ማለት ነው።
በጣም አሪፍ፣ በጣም ቆንጆ ጥያቄዎች ሁሉ የመጨረሻ ማሳረጊያ ጥያቄ በእኛ ፋንታ የሚለው ፕሮግራም በቃ የሚፈልገው አይነት ጥያቄ ጠየቀችልኝ። አራተኛው በጣም ወድጄዋለሁ። ተመልካች ቢጠየቅ ኪያ ድምፃዊ ነሽ፣ ተዋናይ ነሽ፣ በዚህ ስራ የሚያውቅሽ ሰው እንደዚህ ሊል ይችላል እንጂ ኪያ ሰርከስ ባለሙያ ነች ወይ የሚለውን ነገር ግን ብዙ ሰው አያውቅም። እና ቅድም በሆነ ጥያቄሽ መሀል ነካክተሸዋል። ጅማ ሰርከስ እያለ ምናምን ሰርከሰኛ ነበርሽ?
አዎ፣ የጀመረው ከዛ ነው። የኔ የጥበብ መንገድ ከሰርከስ ጅማ ነው። ሰርከስ ጅማ art ኡ የሰርከስ art ኡም እንዳለ ሆኖ ሙዚቃም አለው። ቲያትሩ መካከል acting ይኖረዋል። ሰርከሱ መካከል ማለት ነው። ትናንሽ acting ኦች ይኖሩታል። ሁሉን ያካተተ ስለሆነ ሰርከስ ጅማ የገባሁት በትንሽ እድሜ ነው። I was young ስገባ እዛና ለረዥም ዓመት የሰራሁበት እንግዲህ 10ኛ ክፍል ጨርሼ ከጅማ እስከምመጣ የነበርኩበት ቤት ነው። በብዙ መንገድ የቀረጸኝ ቤት ነው። ማስተር አብዲ አሁን ትልቅ የሙዚቃ መምህር ነበሩ። የመጀመሪያ የሰርከስ ጅማ መምህራችን ነበሩ። አዎ፣ እኔና ሶሊም ሰርከስ እንሰራ ነበር አብረን።
እሷም ትሰራ ነበር?
በትክክል።
የራሷን ደብቃ ነው። እሺ፣ እዛ የነበረን ቆይታ ምን ይመስል ነበር ያለችው አብራችሁ ስለነበራችሁ ነው።
Exactly፣ አብረን ነበርን።
Okay እሺ።
እኔ እነ ሶሊያና የሴቱ team ማለት ይቻላል። Of course የሴቱ team ውስጥ ነበርኩ። እኔም ግን more of ለመሸከም ነው ወደዛ ምገባው።
ለምን አልገባም?
Flexible flex ምናምን ብዙ ብዙ አልሰራም ነበር ሰርከስ ውስጥ እያለሁ። More of አክሮባቱ ላይ፣ material ላይ፣ እንዲሁም ደግሞ combination የሚባል ስራ አለ። እዛ መሸከም መሸከም ላይ ምናምን በብዛት ወደ ሴቶቹ ጋር ቀላቀላለሁ እንጂ flex የሚባለው አካባቢ ብዙ እነሱ የሴቶች የወገብ የሚባል አለ፣ ያገጭ ስራ የሚባል አለ ምናምን እሱ ውስጥ የለውም። ሰርከስ በጣም ደስ የሚል ቤት ነበረ። Friendship ትለምድበታለህ። ደስ የሚል በቃ በጣም የሚያምር ቆይታ፣ የልጅነት የማረሳው በጣም ቆንጆ ጊዜ ያሳለፍኩት ሰርከስ ጅማ ውስጥ ነው።
ድንቅ በጣም ኪያ። አሁን ጥያቄዎቻችን በሙሉ ጨርሰናል፣ ግን አንድ ቪዲዮ አለ በጣም እንግዲህ ምናልባት ኪያ ራሷን የማታውቅ ከሆነ እንደዚህም ማለት እንዴትም ማለት ፊትሽን አለ አንድ ቪዲዮ ኪያ ምን አይነት ሰው ነች ብዬ ጠይቂያቸው ሶስቱም አንድ እንግዲህ የገለጹበት መንገድ አለ።
ጉድሽ። እሺ።
ምን አይነት ሰው ነች ኪያን ባላወቅናት ያላለ፣ እሷን በማወቅ ተጸጽቻለሁ፣ በጣም ለትልቅ ኪሳራ ነው የማየው ያላል።
እሺ።
እንዳማረበት ግን ከእነሱ አንደበት እንስማና የመጨረሻ አንቺን reaction ወስደን እንጨርሳለን።
እሺ። እሺ። ኪያን ባላወቅኳት ቡኩን ናት።
አንድ 2 3 ዓመት ይሆነናል ከተዋወቅን።
ምን ቀን ያወቅኳት?
ያው እንደ አጋጣሚ ሆኖ ከኔ ቤት አጠገብ ተከራይታ ገባችና በዛ ነው ትውውቃችን፣ ጎረቤት ሆነ።
የአንድ ሰፈር ልጆች ነን፣ አብረን ያደግነው። በጣም ህጻናት ሆነን ነው የምንተዋወቀው።
ከዛሬ 8 ዓመት በፊት፣ በትክክል 8 ዓመት በፊት፣ 8 9 ዓመት በፊት እንደውም ህንደኬ የሚባል፣ ህንደኬ ከወረደ ነው 8 ዓመቱ፣ ይገርምሃል። ስለዚህ almost 11 ዓመት ምናምን እዛ ላይ አብረን እንሰራ ነበር። ህንደኬ ቲያትር ላይ አብረን እንሰራ ነበር፣ ብሔራዊ ቲያትር።
ድምጿ እጅግ በጣም ነው የምወደው፣ እጅግ በጣም ነው የምወደው። መሰረታዊ የሚባል አላቅም ማለት ያን ያህል የሙዚቃ እውቀት ባይኖረኝም ለእኔ ግን ምናልባትም ያሳደገኝ ድምጿ ማለት ይቸግረኛል። እጅግ በጣም ከስር ጀምሮ ያየሁት ነው። እያደገ እያደገ እየተለወጠ በጣም ቴክኒክ ነገሩን እየተማረችበት የመጣችበት ስለሆነ እጅግ በጣም ምርጥ ድምፅ እንዳላት አምናለሁ።
ጥሩ ድምፃዊ ነች። ዘፋኝ አይደለች፣ በጣም ድምፃዊ ነች። እንደ አሁን ጊዜዎቹ ልጆች አይደለች። ከእድሜዋም በላይ ብዙ ስለ ሙዚቃ የምታውቅ ልጅ ነች። ድምጿም በጣም ደስ ይላል። በአንድ ጊዜ ብዙ ድምፅ ታወጣለች።
በጥበብ እንደምታምን አውቃለሁ። እሱ ላይ በጣም ተስፋ አላት እና ለእሱ ራሷን የምትሰጥ አይነት ሰው ናት ኪያ።
ያመጣቻቸው ሶስቱም single ኦቿ ላይ የሚገርም ነገር ነው። Specially የመጀመሪያው single ኧ ላይ የሚገርም potential አይቼባታለሁ። እሱ
እኔ የምትቆጨኝ ልጅ ናት ኪያ። ለጥበብ ባላት ፍቅርና ድምጿንም ስለምወደው የተሻለ ነገር መስራት ትችላለች ብዬ አምናለሁኝ እና ብትታገዝ ደስ ይለኛል። እንደው አንድ ሰው አምኖባት ቢመጣና pick ቢያረጋት የተሻለ ነገር ብታሳየን እንደምታሳየንም ስለማምን ነው ደስ ይለኛል።
አብሬያት የመተወን እድሉ አልነበረኝም፣ ግን አብሯት የሰሩ specially cinematographer ኡ ጋር የቅርብ ጓደኝነት ነበረኝ እና ጓደኛዬ እንደሆነች ስነግረው እጅግ በጣም ጀግና ተዋናይ እንደሆነችና ከዳይሬክተሩ ጋር የነበራት ቆይታ እጅግ በጣም ምርጥ እንደነበረ ነግሮኛል።
Acting ም እንዳለ ሆኖ acting ኪያ ተዋናይም ናት እና ስትተውን ደግሞ ቀሽም አይደለችም።
መካሪ ናት፣ እንደ ጓደኛ መካሪ ናት። የሆነ እንደ ጓደኛ ብቻ እንደ እህት ደግሞ ተቆጪ ናት።
Artificial ነገር የላትም ኪያ፣ እሱን እወድላታለሁ።
በጣም አልቃሻ ነች። ስትታይ አትመስልም፣ ግን በጣም አልቃሻ ናት። በጣም ሩህሩህ ናት ምናምን እና ግን በቃ ዝም ብላ ነው የምታለቅሰው። አልቃሻ ነችና ያ ነገሯ ይገርማል።
ብዙ ነገር ማለት እችላለሁ፣ ግን ከሁሉም የሚብሰው ኪያ በጣም መልካም ናት። አሁን ስለ እሷ ስለማወራ አይደለም፣ እውነት ስለሆነ ነው ይሄንን የምናገረው እና የራሷን ነገር ለመስጠት ስስት የለባትም መቼም፣ እንደዛ ነው የምትኖረው። ከዛ ከአንተም ለመውሰድ ይሉኝታ የለባትም ኪያ።
በአንድ ነገር እቀናባታለሁ፣ ነግሬያት አላቅም። እጅግ በጣም መልካም ልብ ነው ያላት። በሱ መልካምነቷ በልቧ በጣም ነው የምቀነው።
እንደዚህ አይነት extreme ለሄደ ሰው አይቼ አላውቅም። የእሷ ገደብ ሁሉ የለውም በዚህ ረገድ ያለው።
ጉጉ ነች በጣም። አንድ ነገር ከጀመረች በቃ መሆን አለበት መሆን አለበት ነው። አይ በጣም ነው የምትለፋው እና የሆነ time ላይ በጣም top እንደምትሆን፣ በጣም ከዚህም በላይ በጣም top ትሆናለች።
መንገድ ላይ የሄድን የጎዳና ልጆች specially ስታይ ትቆማለች፣ ትገርመኛለች። ህይወትሽን እንዲህ መቀጠል አትችይም ሁልጊዜ እላታለሁ። ሁልጊዜ በየቀኑ 10 10 ሰው ልታገኝ ትችላለች። ለአስሩም ሰጥተህ አትችልም። Life እንደዛ survive ማድረግ አይቻልም እላታለሁ። ግን እሷ ያው እንደዚህ ናት እንደዚህ ናት እና 100 ብር ከሆነ ኪሷ ያለው 100 ብሩን ሰጥታ የታክሲ ያለሽ ቲጂ ልትለኝ ትችላለች። ለእነሱ ሰጥታ እና ትገርመኛለች። እኔ እንደዚህ ስለማልኖር ሰው እንዴት እንደዚህ ይኖራል ብዬ እገረማለሁ። አይጨንቃትም። ጥሩ ነው ለማለት አንዳንዴ የሚከብደኝ ነገር አለ። እኔ እንደ ጓደኛ ሳያት አንዳንዴ ባታረገው ነው ደስ የሚለኝ፣ ምክንያቱም ህይወት እንደዚህ አይደለምና። ግን እሷ እንደዚህ ናት በቃ።
ይሄን ይመስላል። ደህና አድርገው አስለቀሱልኛ። ይሄ ደስ ይላል።
ምን አይነቱ ነው?
ይሄን ነበር የሚፈለኩት። የጎሳዬ አንድ ዘፈን ትዝ አለኝ፣ ተረጋጋሽ የሚለው።
ልዘፍንልኝ ነው?
አይ ተረጋጋሽ ኪያ።
Yeah, I'm okay።
እንዴት አገኘሽ ቪዲዮ?
ሰዎች ሲወዱ ቆንጆ ነው። እነዚህ ልጆች እንደሚወዱኝ አውቄያለሁ። በፊትም አውቃለሁ። It's nice። የሚጎለን ነገር እሱ ነው። ፍቅራችንን መግለጽ አንችልበትም። እኛ ሰው ከሄደ በኋላ ነው ወደው ነበር ማለት የምንችለው እንጂ ሲኖር በዛ ደረጃ ሰውን ወደህ ማገዝ አይችልም አብዛኛው ሰውና ቢለመድ ጥሩ ነው። It's nice to tell people how you feel about them እና ስለ እኔ የሚሰማቸውን በፍቅር መንገድ ስለገለጹልኝ አመሰግናለሁ።
በጣም አሪፍ ጨርሻለሁ። ኪያ ግን በአንድ ነገር እንሰነባበት። የመጨረሻው ቪዲዮዎች እኔ በጣም ወድጄዋለሁ ሙዚቃው እና እሱን ጋበዝ አድርጌ ብወጣ ደስ ይለኛል። እሱን ስጋብዝ ደግሞ ከአንቺ ቢጀምር ደስ ይለኛል እና ግን አስገድጄሽ ከሆነ፣ ማለት አስገድጄሽ ስልሽ ተይዣለሁ እንደዘፍኝ አስገድጄሽ ከሆነ በአንቺ ምርጫ የሆነች ነገር አንጎራጉርሽልኝ ግን ብጨርስ ደስ ይለኛል።
ልቤ ገብቶ በመላ በዘዴ ተደላድሎ ያዘና ነገሰበት አዘዘ በቀልቤ ግዛት ቅጥሩን ሰራና ተይዣለው በሱ ተይዣለው ፍቅሩ ጥሎኝ ምርኮኛ ሁኛለው። ጋብዝልኝ።
እነዛ ሁለት ተወዛዋዦች ደግሞ ቢኖሩ እዚህ ጋር
አይ ነው አሪፍ ይሆን ነበር።
በጣም ቆንጆ አድርገውታል፣ ከፍ አድርገውታል አይደል? ደስ የሚል oldies ነገር ነው ሙዚቃው ራሱና ጠረፍ ካሳሁን፣ ድምፃዊ ጠረፍ ካሳሁን ወይንም ኪያ በጣም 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 አመሰግናለሁ።
በጣም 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 ያምር ነበር። አዎ።
ይሄን የመሰለ ቆንጆ ቆይታ ለማድረግ እዚህ ድረስ ስለመጣሽ በኢቲቪ መዝናኛ በበኛ ፋንታ ተመልካቾች ስም በጣም አመሰግናለሁ።
እኔም ከልብ አመሰግናለሁ አክብራችሁ ስለጠራችሁኝ፣ ጓደኞቼንም አመሰግናለሁ። እንዲሁም የስቱዲዮ ባለሙያዎችን በአጠቃላይ ጊዜያቸውን ሰውተው ይሄን እየሰሩ ስለሆነ በጣም አመሰግናለሁ። ክብር ይስጥልኝ።
ክቡራትና ክቡራን ተመልካቾቻችን ከካሜራ ጀርባ ያሉ ባለሙያዎችን ዛሬ እንግዳ ያመስግናልኛለች። ስለዚህ አልደክምም ማለት ነው። ሳምንት የዛሬ እንግዳዬ ድምፃዊት ጠረፍ ካሳሁን ወይንም በቅንፍ ውስጥ ኪያ ነበረች። ሳምንት በሌላ እንግዳ እንገናኛለን። ናሆም ታደሰ ነበርኩ ስል አሁንም ናሆም ታደሰ ነኝ ከፕሮግራሙ ጋር ማለት ፈልጌ ነው። ሰላም።